ክፍል ላይ ከባድ ጊዜ ነበር ያሳለፍኩት። ምንም የማያውቁ ህጻናት ታመው ሲታይ ይከብዳል የተወሰነ እና የማንነት እድገት ያገኘሁበት ጊዜ የዛኔ ነው ብዬ አምናለሁ። ያሳለፍነው challenge ኦች በጥቂቱ ለመግለጽ እንቅልፍ ማጣት አለ። 24 ሰዓት፣ 36፣ አንዳንድ የ48 ሰዓትም በ30 ደቂቃ እንቅልፍ ብቻ የምናሳልፍበት ጊዜያቶች አሉ። በተለይ መጨረሻው የ internship አመት ላይ። ግን እንደዛም ሆኖ አብረውን ሲያግዙን ለነበሩን መምህራን፣ staff፣ ጓደኞች በመተጋገዝ እኒህን ከባድ አመታቶች አልፈን ለዛሬ በቅተናል።
Challenge ኦች ያው በዝተው ነው የመጡት፣ አስቸጋሪም ነበሩ። ግን ያው እግዚአብሔር አስችሎ እዚህ ድረስ ደርሰናል ማለት ነው። ይሄ አይባልም ግን ብዙ ነበሩ። ያው እግዚአብሔር አስችሎ እዚህ ድረስ ደርሰናል። ለሱም ደስ ብሎ በራሴ አቅም መስራት እሞክራለሁ። ዋና የሚባለውን ይሄ የ history እንደዚህ አይነት ነገሮች physical ኦችን በራሴ ለመስራት ሞክራለሁ። ሌሎች ተጨማሪ ስራዎች ሲሆኑ ከጓደኞቼ ጋር፣ ከዛ ስለምደው ደግሞ በራሴ እየሰራው ነው እዚህ ደረስኩት።
ሁሌ ለመማር መጣር ነው። ሁሉንም አውቃለሁ ማለት የውድቀት መነሻ ነው እና ሁሌ ማናውቀው ነገር እንዳለ እየተረዳን ራሳችንን ለተሻለ ነገር ከፍ ለማድረግ መሞከር አለብን። ዛሬ ማናውቀውን ነገር ዛሬ ብንማር ነገም ሌላ የጎደለ እንዳለ አውቀን ያንን ለመፈለግ መጣር አለብን። ለእውቀት ሁሌ መሻት አለብን ብዬ አስባለሁ። ሴት ምንም ነገር የሚያቅታት ነገር የለም እና የ social ም የቤተሰብም የዓለምም ግፊት ሌላ ነገር ቢነግራቸው በራሳቸው ተማምነው የሚፈልጉበት ደረጃ መድረስ እንደሚችሉና ማሳካት እንደሚችሉ ማሳሰብ እፈልጋለሁ።
Updated የሆኑ information ኦች በስልካችን ይደርሱናል እና ከማንኛውም ጊዜ በላይ ራሳችንን update ለማድረግ ጥሩ ጊዜ ያለ ነው። ደግሞ ትምህርቱንም ህብረተሰቡም ታካሚ ሲመጣ reference ማድረጊያ በጣም ብዙ መረጃዎች ስላሉን አሁን እንደውም ከሌላ ጊዜ አንጻር በጣም የላቀ ይሆናል ማለት ነው። ለእኛም በጣም ይረዳናል። ነገሮችን ቶሎ አቀላጥፈን ምን ማድረግ ለውሳኔ በጣም አሪፍ የሆነ ጊዜ እየሆነ ነው ማለት ነው።